ሰላም ጤና ይስጥልኝ ክቡራትና ክቡራን የሰው ቲዩብ ቤተሰቦች፣ በያላችሁበት እንዴት ናችሁ? ሰላም ይብዛላችሁ። እንኳን ለ2015 ዓ.ም. በሰላም በጤና በፍቅር አደረሳችሁ። እኔ ፈቃዱ መንግስቴ ነኝ። ይህ ደግሞ ሰው ቲዩብ ነው፣ የእናንተው ቻናል። 2015 ላይ እንግዲህ 2015ን 2014ን ሸኝተን 2015ን ስንቀበል በዚህ ሰዓት በጤና በህይወት እዚህ ስንቆይ በምክንያት ነው፣ ፈጣሪ ዓላማ ስላለው ነው እና በእኛ ጽድቅ በእኛ ስራ አይደለም፣ ይታወቃል። ስለዚህ ማመስገን ተገቢ ነው። ዛሬ ግን እንግዲህ በጊዜያት በዓመታት ውስጥ ልንዘነጋቸው የማይገቡ የስራ እንዲሁም ደግሞ የማንነት ጉዳዮች ላይ፣ እንግዲህ ስራ ስል ያው ሰው በምድር ላይ ሲኖር አንዱ እጅግ በጣም ሁልጊዜ ሊያሳስበው የሚገባው ጉዳይ ገቢ የሚያገኝበት መንገድ፣ ኑሮ የሚገፋበት የሚኖርበት መንገድ ላይ አንዱ ምን እሰራለሁ፣ ምን እየሰራሁ ነው፣ ምን መስራት ነው የምፈልገው የሚለው ነው። እና ደግሞ ለመስራትም ላለመስራትም ብዙ የሚነሱ ሰበቦች፣ ምክንያቶች ይኖራሉ። እንዳልኩት ሰበብም ምክንያትም ማለት ነው። እንግዲህ ስራን ስናስብ በቀጥታ መሻሻልን፣ ከፍ ማለትን፣ ራስን አልፎ ራስን ችሎ ለሌሎች መትረፍን መድረስን ነው ብዙ ጊዜ የምናየውና እንግዲህ ብዙዎቻችን ከ secured ከመሆን ጋራ ብቻ አንሆንም ብዬ ስለማስብ ነው። እውነት ነው። በጣም ብዙ ሰው ስራን ሲያስብ secured የመሆን ጉዳይ ማለት በቃ ሳይጠግብም ሳይርበውም አይነት ነገር ማለት ነው። አብቃቅቶ የመኖር ጉዳይ ላይ ነው ያለው ወይም የሚያስበው። ግን ደግሞ በመትረፍረፍ ውስጥ ለመሆንና ለብዙ ሰው ለመድረስ፣ ለብዙ የሚጠቅም አቅምን አውጥቶ፣ ለብዙ መትረፍ የሚችል አቅምን አውጥቶ ሰርቶ ለብዙዎች መትረፍን ብዙ ሰው የሚቻል አይመስለውም፣ አርቆ ነው የሚያየው። እና ግን ሁለቱም ሀሳብ ናቸው፣ የሀሳብ ውጤቶች ናቸው። ሰው እችላለሁ ሲልም እውነት ነው፣ ልክ ነው። አልችልም ሲልም እውነት ነው። አቅሙን አውጥቶ በደንብ በስፋት ለመስራት ሲነሳም ልክ ነው፣ በጥቂቱ ሲገደብም ልክ ነው። እና የሀሳቡን ልክ ነው ማለት ነው። ሰው የሀሳቡን ልክ፣ በዛ ሀሳብ ልክ ደግሞ ያለው እምነት፣ እንዲሁም ደግሞ በእነዚህ በሀሳቡና በእምነቱ ልክ ወደ ተግባር ውስጥ ይገባል። የሚተገብርበትም ወኔ መሰጠት በዚያ ልክ ይሆናል ማለት ነው። እና ሰው የዘራውን ያንኑ ያጭዳል ይላል። እንደዘራ የዘራውን ያጭዳል። እንግዲህ ዘር ሲባል ያው ከሀሳብ ጀምሮ ለማለት ነው። ሀሳብ ዘር ነው። አእምሯችን ደግሞ እንደ አትክልት ስፍራ ነው። ይሄ እውነት ነው በነገራችን ላይ። እና ስንሰራ ሁልጊዜ ስናስብ እንግዲህ ለቤተሰባችንም ለሀገራችንም ስናስብ ስንሰራ በጣም ትልቁን እያሰብን መስራት ጥሩ ነው፣ መልካም ነው፣ ያነሳሳል። በጣም ብዙ challenge እንድናልፍ እንድንሰራ ያደርጋል፣ ከፍ እንድንል ያደርጋል። እና ስራ ስንሰራ ስራ ስናስብ ሁልጊዜ ከፍ ያለውን ማሰብ ትልቅ ነገር ነው። በነገራችን ላይ ይታወቃል፣ ዝቅ ያለ ነገር ብዙ አይወድም፣ አይመቸውም። አዎ አይመችም፣ ደስ አይልም። ነገር ግን ይህንን ስናወራ ነው ሰው በጣም ተብሰክስኮ በቃ በትኩረት የሚያደምጠው ማለት ነው። ይህንን ምክንያቱም የሚያውቀውን ስለሆነ ማለት ነው። የማያውቁት ሀገር አይናፍቅም ይባላል። እና በቃ ለመሸሽም ለማምለጥም የሚሰራው ሰው ከዝቅታ ነው። የሚመቸውም ደግሞ ዝቅ ማለት ነው፣ ወይም ደግሞ ታች ነው የሚመቸው። ለምን? የለመድነው ስለሆነ፣ ልማድ ስለሆነ ማለት ነው። እና ይኸውላችሁ አሁን ለምሳሌ ላወራ ነው፣ በተለይ ድህነትን አስቡት ስላችሁ አሁን ወዲያው ነው አይደል የሚመጣልን? ድህነት ቆሻሻ ነው፣ ያስጠላል፣ ይከረፋል። ድህነት በጣም ዘግናኝ ነገር ነው ስላችሁ በስሜት ነው። አዎ ለምን ካላችሁኝ በደንብ በድህነት አልፈናል ሁላችንም እና ስሜት ይሰጠናል፣ ትርጉም ይሰጠናል። በደንብ ነው በቃ ስለምናውቀው ስሜቱን፣ የድህነትን ጥግ በደንብ ዋጋ እንዳስከፈለን ስለምናውቅ ምናምን ማለት ነው። አምርረን ነው የምንጠላው ምናምን እና ስለጠላ ነው አይደለም፣ ወይም ደግሞ ደጋግመን ስላወራንለት አይደለም የሚጠፋው። ይሄ ቆሻሻ ነገር የሚታጠበው የሚለቀው እንደዚያ ስላልን ብቻ ሳይሆን በተቃራኒው ሌላ ልምምድ፣ ሌላ በዚህ ድረስ ልናጣጥመው ስሜት ልንሰጠው የሚገባ ሌላ ከፍታ ሲኖር ነው፣ አእምሯችን ውስጥ ልምምድ ሲኖር። እና የምንሰራው ስላችሁ እንግዲህ በጉልበት በአካላዊ እንቅስቃሴያችን ብቻ እንዳልሆነ እንድታስቡ እፈልጋለሁ። ምክንያቱም አእምሯችን ሁል ጊዜ የሚለማመዳቸው ነገሮች ስራዎች ናቸው። የሚያስባቸው፣ አንደበታችን የሚያወራው፣ ምንጽፈው፣ የምናገኛቸው ሰዎች የሚያወሩት፣ ያ ማለት የምናደምጠው በተለያየ መንገድ በአካልም በኦንላይንም በሚዲያም የምናደምጣቸው የምናገኛቸው ሰዎች የሚያወሩን የሚያካፍሉን ነገር በሙሉ ምንድን ነው ካልን የሚያውቁትን ነው፣ የለመዱትን ነው፣ ስሜት የሚሰጣቸውን ነው፣ ያሰቡትን ነው እና የሚፈልጉትን ግን አይደለም። እኛም የምንፈልገውን ላይሆን ይችላል። ስለዚህ ሰዎች ስለሚያውቁት ነገር በደንብ አድርገው ያወራሉ። ነገር ግን ስለሚፈልጉት ነገር ማተኮር ብዙ ልምምዱ የለንም። ስለዚህ ስራ ሲባል ይኸውላችሁ በጣም ለፍሪደም፣ በጣም ለመትረፍ፣ ለብዙዎች ለመድረስ እንስራ። ያኔ ትናንሽ የሚባሉና የግዴታ የሆኑ ልንወጣቸው የሚገቡ ግዴታዎቻችን በቀላሉ መሟላት ይችላሉ። ከፍ ያለውን ስናስብ ማለት ነው። ሰማይ ለመንካት ተንጠራራ ወይም ዝለል፣ ቢያንስ ጣሪያውን ትነካለህ ይባላል። ትልቅ ባቀድን ትልቅ ባሰብን ቁጥር ቢያንስ ትናንሽ የሚመስሉ ግን ከፍ ያሉ ነገሮችን ማሳካት እንችላለን። በጣም ከፍ ያሉ ነገሮችን ማለት ነው። እና ሁልጊዜ ስናቅድ፣ ስንንቀሳቀስ፣ ስናስብ ከትናንሽ ነገሮች ከፍ ማለት ጥሩ ነው። ቀላሉን አይደለም፣ በጣም ደጋግሜ እንደምለው ቀላሉን ሳይሆን ዋጋ የሚያስከፍለውን፣ ጥንካሬያችን የሚለካው በዛ ውስጥ ስለሆነ በተለመዱና ቀላል በሆኑ ነገሮች ውስጥማ ማንም ያልፋል፣ ማንም ያስባቸዋል፣ ማንም ለመተግበር ይነሳል። የተለመዱ ነገሮችን መደጋገም ለማንም ቀላል ነው። ነገር ግን ከፍ ብሎ ማየት መቻል፣ ነገን ማየት መቻል፣ አርቆ ማየት መቻል በህይወት በጣም ጣዕም ይጨምራል፣ ትርጉም ያለው ህይወት እንድንኖር ያደርጋልና ክቡራንና ክቡራት እንግዲህ በሰው ቲዩብ እጅግ በጣም ወሳኝ ቁም ነገሮችን እንደምናነሳ ታውቃላችሁ። ከዛሬ በፊት አቅርቤላችሁ የነበረ አንድ እንግዳ አለ እና ይህን እንግዳ በቅርቡ በድጋሚ interview አድርጌ ከእሱ ጋር የምናደርገውን ቆይታ ደግሞ ይዤላችሁ ቀርባለሁ። በጣም ብዙ ድንቅ ነገሮችን እያየን ያለ ነው ሰው ቲዩብ ላይ። ለምን ካላችሁኝ ሰዎች በጽናታችን በተሞክሯችን ውስጥ እንግዲህ እግዚአብሔር አስችሎን አጠንክሮን ማለት እችላለሁ። በእውነት እግዚአብሔር ይመስገን። ማለት አንዳንዴ ለማመን ስለሚከብድ ነው። በእውነት ግን ጸንተን ነው፣ በእውነት ግን ጠንክረን ነው ካላችሁ እግዚአብሔር አጠንክሮን እግዚአብሔር አስችሎን ግን ብዙ ሰዎች የሚማሩበት አይነት የህይወት ተሞክሮ አለን ለካ፣ አይገርምም? እና ብዙ ሰዎች ተሞክሯችሁን አጋሩን ብለው ከብዙ ርቀት መጥተው በዚያ ምክንያት ደግሞ ምን እንዳሳለፉ ጭምር እናያለን። እና ያልተጠበቁ ውጤቶች ማለት ነው። በጣም ያልተጠበቁ ውጤቶች ይከሰታሉ። ግን ተመስገን ነው፣ ተምረንበታል ከዚህም። ስለዚህ ከአሁን በፊት እንግዲህ ከዛሬ ከዚህ ቪዲዮ በፊት ያቀረብኩላችሁ እንግዳ ታዘብ ተበጀ ይባላል። ታዘብ ከጎንደር ድረስ ነው አዲስ አበባ የመጣው ተሞክሮ ሆነ አጋራኝ ብሎ ማለት ነው። እና ስልጠናዎችን እየወሰደ ነበረ። በመሀል ግን አንድ ያልተጠበቀ ነገር ገጥሞታል፣ ግን ታልፏል፣ እግዚአብሔር ይመስገን። በዚህ ውስጥ ምን እንደተከሰተ ብቻ ሳይሆን ምን ተማርንበት፣ ምን አይነት ገጠመኝ ነበር፣ ምን ተማርንበት የሚለውን ነገር በደንብ አድርገን share እናደርጋችኋለን ማለት ነው። ስለዚህ የዚህ ቻናል ቤተሰቦች ያልሆናችሁ